ሥርዓተ ቤተ ክርስቲያን ቲዩብ።
ሰላም ጤና ይስጥልኝ። የተወደዳችሁ የሥርዓተ ቤተ ክርስቲያን ቲዩብ ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን። ዛሬ በአዲስ ርዕስ ተገናኝተናል። ለባለ ትዳሮች ምን ያስፈልጋቸዋል? በዚህ ርዕስ ላይ እንወያያለን፣ እንማማራለን። እስከ ፍጻሜ ድረስ እንድታዳምጡ እየጋበዝኩኝ subscribe ያላደረጋችሁ subscribe አድርጉ። Subscribe ስታደርጉ የደወል ምልክቷን መጫን አትርሱ። Like በማድረግ የዛሬውን ትምህርት እንጀምራለን። Like አድርጉ። ለባለ ትዳሮች ምን ያስፈልጋቸዋል? አንደኛ ለባለ ትዳሮች ጥበብ ያስፈልጋቸዋል። ጥበብ ያስፈልጋቸዋል። በትዳር ዓለም ሲኖር ጥበበኛ ፈሊጠኛ ሆኖ መገኘት ለባለ ትዳሮች ተገቢና አስፈላጊ ነው። ማንኛውም ባለትዳር ራሱን ለመመርመር ሌላውን ለማወቅ ወንዱም ይሁን ሴቷ ጥበበኛ፣ ዘዴኛ፣ አዋቂ መሆን አለባቸው። ቅዱሳት መጻሕፍት ያስተምሩናል። ልጄ ሆይ ሞኝ እንዳይበላህ አትምከረው፣ ብልህ ግን በጥበብ ላይ ጥበብ መጨመር ስለሚሻ ምክርህንና ተግሳጽህን በደስታ ይቀበላል ተብሎ በተነገረው ለመጠቀም አትቦዝን። ለምሳሌ አንድን ባለትዳር ከጋብቻ በፊት ለማጥናት ጥበብ የግድ ያስፈልጋል። የግድ ያስፈልጋል። ሞኝ ያጸድቃል ቢሉት ገለባ ይበቅላልን አለ ይባላል። ባለትዳሮች እውነተኛ ሕይወት እንዲኖራቸው ጥበብ፣ ዕውቀት ያስፈልጋል። ለዚህም ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል እንደ እባብ ብልህ ሁኑ ያለው ማቴዎስ 10:16 ላይ። ሐዋርያውም ለባለትዳሮችና ለጠቅላላው ለቆላስይስ ሰዎች በጥበብ ሂዱ በማለት የተገለጸው የአስሩ ቆነጃጅት ወይም ደናግል ትምህርትም አምስቱ ልባሞች ወይም ብልሆች፣ አምስቱ ሰነፎች ተብሎ በጌታችን በምሳሌ የተሰጠው ምንም እንኳን ጠቅላላ ስለ ክርስቲያናዊ ስነ ምግባር ቢሆንም የብልሆቹ ቅድመ ዝግጅት በትዳር ሕይወት ለሚደረገው ጥንቃቄ ቃላት ምሳሌ ሆኖ ያገለግላል። በማቴዎስ ወንጌል ምዕራፍ 25 ቁጥር 1 እስከ 13 አንቡት። የተገለጹት አምስት ልባሞችና አምስት ሰነፎች ደናግል ነበሩ። ልባሞቹ ጥበበኞች ናቸው፣ የሚሰሩትን ያውቃሉ። ሙሽራው ከመምጣቱ አስቀድመው አስፈላጊውን ዝግጅት አሟልተው ሙሽራው የሚመጣበትን ሰዓት ይጠብቁ ነበር። ሙሽራው ሲመጣ አብረው ገቡ። ስለዚህ ጥበበኛ ባለትዳር ባሏ ከመምጣቱ አስቀድማ የሚያስፈልገውን አዘጋጅታ ትጠብቃለች። ባልም እንዲሁ አዘጋጅቶ ይጠብቃል። ስለዚህ ለባለትዳሮች ከሚያስፈልጋቸው ነገሮች መካከል አንደኛ ጥበብ ነው ማለት ነው። አንድ ታሪክ ልንገራችሁ። አንዲት ድንቅነሽ የምትባል ሴት ነበረች። ባሏን የማይገባ ነገር እየተናገረች ጥሩ ጸባይ የነበረውን ቆይቶ የጎረቤት ሴት ወዳጅ አበጀና በመብልና በመጠጥ ጭምር እየተደለለ ልቡ ስለተማረከ የበፊቱን ጸባዩን ቀይሮ ጨቅጫቃ ይሆንባታል። ከዕለታት አንድ ቀን ከመጨነቋ ብዛት የተነሳ ምክር አዋቂ ሰው ዘንድ ሄዳ ብትጠይቅ የአንበሳ ቅንድብ ካመጣሽ እኔ መድኃኒት አደርግልሻለሁ ይላታል። ይሄ አዋቂው ማለት ነው። ይህንንማ ከወዴት አግኝቼ አለችው። አዋቂውም እንግዲያውማ ምን ላደርግልሽ እችላለሁ? ያለሱ በፍጹም አይሆንም፣ በፍጹም አይሆንም አላት። ይህን በመስማቷ ድንቅነሽ እየተከዘች ወደ ቤቷ ስትመለስ በመንገድ ላይ ወዳጇ የሆነችውን አንዲት ሴት አገኘቻት። ሰላም ከተባባሉ በኋላ ድንቅነሽ ከወዴት ትመጫለሽ? አለቻት። እሷም የባሌ ጸባይ ስለተለወጠብኝ አዋቂ ዘንድ ብሄድ የአንበሳ ቅንድብ ካላመጣሽ አይሆንም አለኝ። ስለዚህ በጣም ተቸግሬያለሁና ከምን ቦታ እንደሚገኝ እባክሽ ምክር አካፍሊኝ፣ ከየት ነው ላገኝ የምችለው ብላ ጠየቀቻት። ሴቲቱም ይህን መከረቻት። በሬ አርደሽ አንዳንዱን ብልት እየያዝሽ ከጫካ ከሄድሽ አታጪውም አለቻት። ድንቅነሽም ይህን ምክር ተቀብላ ደህናው ወፍራሙን በሬ መርጣ አሳርዳ አንዱን ብልት ተሸክማ ጫካ ሄዳ ስትዞር ስትዞር ውላ አንድ አንበሳ አገኘች። ገና በሩቅ ሳለ በቁጣ አስተያየቱ፣ በዓይኑ ቅላት፣ በግርማው ማስፈራራት ደንግጣ በመንቀጥቀጥ ቆማ ቀረች። እርሱም ጋማውን ነስንሶ ተቆጥቶ ወደ እሷ መንገድ ጀመረ። ድንቅነሽም አጠገቧ ሊደርስ ትንሽ ሲቀረው ስጋውን ጣል አረገችለትና ራቅ ብላ ትመለከት ጀመረ። የአራዊት ንጉሥ አንበሳም ዝም ብሎ ስጋውን መብላት ያዘ። በዚህ ጊዜ ስጋውን በልቶ ሳይጨርስ ወደ ቤቷ ሮጣ ተመለሰች። በሁለተኛውም ቀን እንደዛው፣ በሶስተኛው ቀን እንደ ልማዷ ከዚያው ስጋ ይዛለት ሄደች። አንበሳውም ልምድ አድርጎ ይጠባበቃት ጀመር። ጭራሹን ማለት ነው። ልምድ አድርጎ ይጠብቃት ጀመር። አውቋት ገና ስትመጣ አይቷት ጭራውን ይነሰንሳል። ድንቅነሽም በእንደዚህ ያለ ሁኔታ እየተመላለሰች ስጋውን እስከሚያልቅ ድረስ ከመገበችው በኋላ መፍራቷ ቀረና ምግቡን በእጇ ይዛ ልታበላውና ልታጎርሰው ደፈረች። ታበላዋለች፣ ታጎርሰዋለች፣ ታሻሸዋለች፣ ተደፋፈረች ማለት ነው። በልቶ ከጨረሰ በኋላም ታከክ ታከክ እያለ በፀጉሩ ስለሚያሻሻት ሁለቱም ተላመዱት። አንበሳውም ድንቅነሽን ለመዳት፣ ድንቅነሽም አንበሳውን ለመደች። ስለዚህ አብረው ሲጫወቱ ውላ ማታ ከቤቷ ሂዳ አደረችና በአራተኛው ቀን እንደዚያው እንደ መሰንበቻዋ ያለውን ስጋ ሁሉ ልቅም አድርጋ ቤቷ ውስጥ ያለውን በሙሉ ለመጨረሻ ጊዜ ነውና የምትሄደው ልቅም አድርጋ ይዛለት ከጫካ ውስጥ ገባች። ገና በሩቁ ስትመጣ ባያት ጊዜ ከደስታው ብዛት የተነሳ እየፈነደቀ እየቦረቀ ካጠገቧ ደረሰ። ድንቅነሽም ባለመፍራት ዝም ብላ እያስተዋለች ስጋውን ሳትሰጥ አቆየችው። ቢሆንም በማዘግየቷ ዝም ብሎ ይለማምጣት ጀመር። እርሷም እጅግ ደጅ ሳታስጠና ምግቡን አቀረበችለት። በልቶ እንደጠገበ ከላዩዋ ላይ ተደግፎ እንቅልፍ ድብን አድርጎ ይወስደዋል። በዚህን ጊዜ ቅንድቡን ንጭት አደረገችና እሱም ደንግጦ ምን ነካኝ አለና ተነስቶ እሷን መመልከት ጀመረ። ስትነጨው ማለት ነው። ቀና ብሎ ቢያያት ቀላቢ ሆነችበት። ጥቂት ቆይታም የመጣችበትን ጉዳይ ስለጨረሰች አንበሳውን አሻሽታ አባብላ አስተኝታው እንደዛው እንዳተኛ ወደ ቤቷ ተመለሰች። እቤቷ እንደደረሰች ሳታርፍ ወዲያው እዚያ አዋቂ ቤት ዘንድ ሄደችና ያልኸኝን የአንበሳውን ቅንድብ አመጣሁ አለችው። እርሱም ተገርሞ እንደምን አድርገሽ አገኘሽው እባክሽ እስቲ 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 ንገሪኝ አላት። ከዚህ በኋላ ያው ከስር ጀምራ እንዴት አይነት ነገር ተጠቅማ እንዳመጣችው ነገረችው። ሰውየውም በጣም ገረመው፣ አዋቂ በጣም ተደነቀ። እርሱ ግን አስቀድሞ ይህን አምጪ የአንበሳ ጸጉር አምጪ ቅንድብ አምጪ ያላት አታገኝም በማለት ነበር። መሸነፉን ባወቀ ጊዜ አንቺ የአራዊት ንጉሥ አንበሳን ያለመድሽ፣ ያገረምሽ፣ ያስተካከልሽ ለባልሽ ምን ያቅተኛል ብለሽ ነው እኔ ዘንድ የመጣሽው? አሁንም አንበሳውን እንዳለሰለስሽው ባልሽንም አባብለሽ ተለማምጠሽ ማሸነፍ ትችያለሽ። ምግብ እንኳን ሰው ወሬ እንኳን ሰው አውሬ አውሬ ያለምዳል። ወንድም ጎኑን ቢጠብቁለት ምግቡንም ባያጓድሉበት ይወዳል። ከዚህ በቀር ሌላ መድኃኒት የለውም፣ ሂጂ ብሎ መከራት። ድንቅነሽም ምክሩን ተቀብላ ተመለሰች። መልካም ምግብና መጠጥ እያዘጋጀች በመስጠት እየተለማመደች ሲቆጣትም እየቻለች ቤቷን፣ ንብረቷን፣ ድርጅቷን በሰላም በጤና በፍቅር በደስታ ከዚህ በኋላ መኖር ጀመረች ማለት ነው። እሱም ሌላ ጋር መሄዱን ትቶ ከእሷ ጋር በፍቅር በሰላም በጤና መኖር ጀመረ ይባላል። ይህ ታሪክ የሚያስረዳን ምንድን ነው? አንደኛ ባልን በስጋው በቅቤው በማሩ እየመገቡ እንዲይዟቸው ባሎች ግብአት የሚሆን የወር ወይም የሳምንት ወጪ ለሚስቶቻቸው ማቅረብ አለባቸው። ምክንያቱም ሳይቀርብላቸው ከየትም አምጥተው ሊሰሩ አይችሉም፣ ሚስቶች ማለት ነው። አንዳንድ ባለትዳር ከቤት የሌለውን እንድታቀርብለት የሚፈልግ አይጠፋም። እቤት ያሌለውን ለምሳሌ ስጋ እቤት ውስጥ ካሌለ የለም፣ በቃ የለም ማለት ይቻላል። ግን ከውጭ መጥቶ ስጋ ወጥ ለምንድን ያልተሰራው ይላል። እቤት ውስጥ ድንች የለም፣ ግን ሲመጣ ለምሳሱ ለምንድን ነው ድንች ያልተሰራው ይላል። ያልሰጠውን እኮ ነው ለአስቤዛ ብሎ ለዚህ ለዚህ ብሎ ያልሰጠውን መጥቶም ይጠይቃል። ይገርማል። ግን መጀመሪያ አስቤዛ ማር ለመብላት፣ ቅቤ ለመብላት፣ ስጋውን ለመብላት፣ ድንችም ለመብላት ሁሉንም ነገር ቤት ውስጥ እንዲሟላ ባሎች በመጀመሪያ ለሚስቶቻቸው መስጠት አለባቸው። ለሚስቶቻቸው ካልሰጡ ሚስቶቻቸው ከየት አምጥተው ይሰራሉ? ስለዚህ መስጠት አለባቸው። እንደው የለም ሲባል ራሱ እንኳን ለመማታት የሚቃጣም አለ። እንዴት የለም እንዴት የለም ይላል። ትንሽዬ ገንዘብ ሰጥቶ ስጋ የሚጠብቅ አለ። ስለ ኑሮ ውድነት ምንም የማያውቅ ማለት ነው። ውጭ ውጭውን ግን ይሰማል፣ ግን ቤት ሲመጣ ርካሽ ይመስለዋል። እና ይሄ ተገቢ አይደለም። ግን ይሄ ታሪክ የሚያስረዳን እያላት በሚገባ ተንከባክባ ባለመያዟ ነው። እቺ ያው ነው የድንቅነሽ ታሪክ ማለት ነው። አላት፣ ሁሉ ነገር አላት፣ ግን ተንከባክባ ባለመያዟ ነው ሊሄድ የቻለው። ስለዚህ እናንተም ባሎቻችሁን በመንከባከብ ወደ ሌላ ከመሄድ ልትጠብቁት ይገባል። ባይኖራትስ ምን ታድርግ? ሁለተኛው ምክር አዋቂ ለመፈለግ ለምን ሄደች ስንል ባለቤቷ ሁሉንም አሟልቶ የሚያቀርብ ስለሆነ ትዳሯ እንዳይፈርስባትና እንደያዘችው ያለ ትዳር ሌላ ትዳር ስለማታገኝ ሌላዋ ሴት ትዳሯን ልትንድባት በመነሳቷ ሲሆን ባለትዳሯ ግን ቶሎ ብላ ነቅታለች። ስለዚህ ትዳሯን አድነዋለች ማለት ነው። በእንደዚህ አይነት ጥበብ አድነዋለች ማለት ነው። ስለዚህ ይሄ ጥበብ ነው። ስለዚህ ለባለትዳሮች ምን ያስፈልጋቸዋል? አንደኛ ጥበብ፣ ሁለተኛ ደግሞ ለባለትዳሮች የሚያስፈልገው ማስተዋል ነው።
አስተዋይ ማለት አዋቂ፣ መዛኝ፣ የአእምሮ ዓይን ያለው፣ ክፉውን ከደግ ለይቶ የሚያውቅ ማለት ነው። አስተዋይ ባለትዳር ለቤቱ ሁልጊዜ ይደክማል። የሚሰራውን አጥንቶ አውጥቶ አውርዶ አቅዶ ይሰራል። የትዳር ጓደኛው የሚጠላውንና የሚወደውን ለይቶ ያውቃል። ስለዚህ ለትዳሩ ሲደክም ድካሙ ሁሉ ከንቱ አይቀርም። አስተዋይ ባለትዳር እንኳን ከትዳር ጓደኛው ጋር ከጎረቤትም ቢሆን በሰላም ተግባብቶ በፍቅር በደስታ ይኖራል። አስተዋይ ባለትዳር ማለት እንኳን ከትዳር ጓደኛው ጋር ቀርቶ ከሰፈር ሰው ጋር ራሱ ከጎረቤቶቹ ጋር ራሱ በፍቅር ይኖራል። ጠቢቡ ሰሎሞን ጥበብን እህቴ ነሽ በላት፣ ማስተዋልንም ወዳጄ ብለህ ጥራት ይላል። ምሳሌ 7:24 ላይ። ማስተዋል ከሌለ ቤት ቢሰራ፣ ፎቅ ቢሰራ፣ ቪላ ቤት ቢሰራ፣ መኪና እንደ ጉድ ቢገዛ፣ ገንዘብ እንደ ጉድ ቢጠራቀም፣ ልጅ ቢወለድ፣ ይህ ሁሉ ይፈርሳል። ማስተዋል ከሌለ ይህ ሁሉ ይፈርሳል። እግዚአብሔር አምላክ በነቢዩ ኢሳይያስ አድሮ የእስራኤልን ሕዝብ ሂድና ይህን ሕዝብ መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም በላቸው። በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህን ሕዝብ ልብ ላደነድን ጆሮውንም ላደነቁር ዓይናቸውንም ልጨፍን አለኝ ይላል ኢሳይያስ ምዕራፍ 6 ከቁጥር 9 ላይ። ጌታም እያዩ ስለማያዩ እየሰሙ ስለማያስተውሉ በምሳሌ ተናገረ። ማቴዎስ ምዕራፍ 13 ከቁጥር 13 ላይ። ስለዚህ ትዳር በማስተዋል እንጂ በእንዝላልነት፣ በግዴለሽነት፣ በምንቸገረኝነት፣ በሞኝነት አይመራም። በማስተዋል ነው ሊመራ የሚያስፈልገው ማለት ነው። በማስተዋል። አንድ ታሪክ ልንገራችሁ ነው። አንዲት ማስተዋል የሌላት ሴት፣ አንዲት ራስ ወዳድ ሴት ባለትዳር ሁልጊዜ ብቻዋን የምትበላ፣ ባሏ ይብላ አይብላ ግድ ያሌላት፣ ከባሏ እየተሰወረች የምትበላ አንድ ሴት ነበረች። እንደለመደችው አንድ ቀን ከቀኑ ቀደም ብሎ 10 ሰዓት ሲሆን፣ ሳይመሽ ማለት ነው። 10 ሰዓት ሲሆን እንደ ልማዷ ቂጣዋን ስትጠፈጥፍ ራቱን በጊዜ ለምኖ ለትምህርቱ ለመመለስ የፈለገ አንድ ተማሪ ድንገት ከበር ቆሞ በእንተ ስማ ለማርያም ስለመብርሃን ብሎ የእመቤታችንን የድንግል ማርያም ስም ጠራ። ትሰጠኛለች እያለ በር በሩን በማየት እየጠበቀ ሳለ ምሳ ይሁን እራት ይሁን በውል የማያውቀው ባለቤቷ ዕቃ ለመውሰድ ድንገት ድርስ ሲል ሴትየዋ ጭብጦ እያድበለበለች አገኛታል። ገርሞት ምን እያደረግሽ ነው አላት። እሷም ይህ ከውጭ ቆሞ የምታየው ተማሪ ዱቄት አምጥቶ አንጉተው ይስጡኝ ብሎ ስለጠየቀኝ እኔም እንደው ያጸድቀኛል ብዬ እያነጎጥኩለት ነው በማለት መለሰችለት። እንዲህ ስትቀባጥር ተሜ ይሰማል፣ ተማሪው ማለት ነው። ታዲያ ይህን የሰማ ተማሪ የሚሰራውን ስራ አሁን ይሰራል። የአባወራ ዕቃውን ይዞ ሲወጣ በር ላይ የኔ ጌታ፣ የቆሎ ተማሪው ማለት ነው። የኔ ጌታ ጭብጦዬን ሳያሰጡኝ እንዳይሄዱ እንዳይሄዱ አለ። ሰውየውም ደግ ነውና ተመልሶ ጭብጦውን ሰጥተሽ አሰናብቺው አላት። እርሷም መለኛ ናትና ትኩስ ስለሆነ ኮፈዳውን ይበላበታል ብዬ ነው፣ ትንሽ ይብረድለት፣ አንተ ወደ ስራ ሂድ አለችው። ሰውየውም በደግነቱ ተሜ ይብረድልህ ብላ ነው ትሰጥሃለች፣ ጥቂት ጠብቅ ብሎ መንገዱን ሲቀጥል ተሜ ቀደም ብሎ ጌታዬ ጭብጦዬን ሳያሰጡኝ እንዳይንቀሳቀሱ በእግዚአብሔር ይዤዎታለሁ፣ እንደው በእግዚአብሔር ይዤዎታለሁ ሲል ለመነው። ይበልጥ የእግዚአብሔር ስም ሲጠራበት ስለከበደው ተመልሶ በቁጣ ቃል የሰው ገንዘብ ለምን አትሰጪም ብሎ ሲቆጣት ሳትወድ በግድ አንጀቷ እያረረ እበላለሁ ብላ ያሰበችውን ጭብጦ ወይ ከርሷ ወይ ከባሏም ሳይሆን ጭብጦውን አንከባክባ በልቧ እየተራገመች በኮፌዳ ውስጥ አስገባችለት። በእቃ ውስጥ፣ ኮፌዳ ማለት ዕቃ ነው፣ ታውቁታላችሁ። በእቃ ውስጥ አስገባችለት። ተሜ ተማሪው ማለት፣ ተሜ ማለት ያው ተማሪው ማለት ነው። እና ተሜ ገንዘቡ ያልሆነውን ጭብጦ ከተቀበለ በኋላ እመብርሃን ትስጥልኝ በማለት መርቆ መንገዱን ሲቀጥል በንዴት የተቃጠለችው ባለጭብጦ ሴት ትከተለውና ተማሪውን እንደው እንቅ አድርግህ ትለዋለች። ለመልስ የማይሸነፈው ተሜ ውሃ ጠጣበታለሁ አላት። እንደው ሆድህን ይቁረጥ አለችው። ግራዋ ጠጣበታለሁ አላት። እንደው አንተንስ እንደው ከቤት አያሳድርህ አያድርስህ አለችው። እመንገድ አድራለሁ አላት። ውይ እንደው ለእናትህ ልጅ አያድርግህ አለችው። ለአባቴ ሆናለሁ በማለት ምላሽ አሳጥቷት እያለቀሰች ወደ ቤቷ ስትመለስ እሷ፣ ተሜ ግን በቅቤ የቀለጠውን ጭብጦ ይዞ ወደ ጎጆው ገባ። ተመልከት እንግዲህ አንዳንድ ባለትዳር የሚሰራውን መጥፎ ድርጊት ተመልከት። ባለቤቴ ከሚያውቅብኝ ጭብጦ ይቅርብኝ ብላ ሌትና ቀን ያለ እረፍት ለቤቱ የሚደክመውን ባሏ እንኳን ሊበላው አሽትቶት የማያውቀውን ጭብጦ አንድ ቀን ውሃ በጀርካን ቀድቶ የማያውቀው ተሜ በላባት። ደግ ሴት ደግ ባለትዳር በመምሰል ተንኮልን ሰውሮ መኖር አንድ ቀን ያዋርዳል። አንድ ቀን የፈረደበት ቀን አንድ ቀን ያዋርዳል። ባለትዳሮች አለመተማመን እየበዛ ሲሄድ ጭብጦን ማጣት ብቻ ሳይሆን፣ ይሄ ታሪክ ነው፣ ግን ከዚህ ከታሪኩ እንማራለን። ይኸውላችሁ እውነተኛው ነገር ማለት ነው። ጭብጦ ማጣት እንደዚህ እቺ ሴትዮ እንግዲህ ጭብጦን ያጣችው ግን በህይወትም ላይ ሊፈጠር ይችላል። ህይወትን እስከ ማሳጣት ሊደርስ ይችላል። አንዱ ከሌላው ተደብቆ የሚሰራው ተንኮል፣ ሚስት ከባሏ ተደብቃ የምትሰራው ተንኮል፣ ሴራ፣ ባል ከሚስቱ ተደብቆ የሚሰራው ተንኮል እስከ ሞት ሊያደርስ ይችላል። እስከ ሞት። ይህም ሊከሰት የሚችለው ፈሪሃ እግዚአብሔር በባለትዳሮች ልብ ውስጥ ሲጠፋ ነው። እና ዕለት ተዕለት ስንጓዝ ማስተዋል አለብን። ለባለትዳሮች ከሚያስፈልጋቸው ነገር መካከል ሁለተኛው ማስተዋል ነው። በቀጣይ ደግሞ ሁለት ነገሮችን አንስተን እንወያያለን። ረዘመባችሁ። የሚያስፈልጋቸው ነገር ሶስተኛው ሐቀኝነት ወይም እውነተኛነት ነው። አራተኛው ደግሞ በመጨረሻ ማለት ነው የሚያስፈልገን ነገር ምንድን ነው? ርዕስ አውጥተንለት ትዕግስት ብለነዋል። ትዕግስት ያስፈልጋል። ስለዚህ እነዚህ ነገሮች በትንታኔ በቀጣይ ክፍል እንዲሁም እንደዚህ ምሳሌያዊ ነገሮችን እያነሳን እንማማራለን። Subscribe ያላደረጋችሁ subscribe አድርጉ። Subscribe ስታደርጉ የደውል ምልክቷን መጫን በዛው አትርሱ። ቅድም like ያላረጋችሁ ሰዎች አሁን like አድርጉ። በቀጣይ በክፍል 2 እስከምንገናኝ ድረስ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ጸልዩ በእንተ ሰላመ ቤተ ክርስቲያን።
ሥርዓተ ቤተ ክርስቲያን ቲዩብ።